አብረን እንማር፣ አብረን እንለወጥ። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ በአብረን እንማር አብረን እንለወጥ ዛሬ በድጋሚ ተመልሰናል። እናወራ ወይም ሀሳብ እንድንለዋወጥ የፈለግኩት ያለንበትን እንድናውቅ፣ ውሳኔያችን የት እያደረሰን እንደሆነ፣ መንገዳችን ወዴት እንደሆነ እንድናውቅ የሚያስታውሱ አንዳንድ ሀሳቦችን ለማንሳት እፈልጋለሁ። የቆምክበት ምንድን ነው? ህይወት እንዲጸድቅ እንዲለመልም ራስህን ምን ላይ ነው የተከልከው? በጫካ ውስጥ ያሉ ዛፎች ተመሳሳይ ችግኝ ብትተክል እንኳን አንዱ ከአንዱ በመጠንም ሆነ በሚያፈራው ፍሬ ልዩነት ሊኖረው ይችላል። በተለይም ደግሞ እርጥበት ባለበት ምንጭ ወይንም ውሃ ዳርቻ የበቀለው ይገዝፋል። በጋና ክረምት ጌጦቹ ናቸው። በድንጋይ ላይ የበቀለው ግን ምንም ያህል ውሃ ቢያገኝ እንደዛኛው ዛፍ ፍሬያማ አይሆንም። አንተ የትኛው ነህ? ራስህን ምን እየመገብከው፣ ምን እያየህ፣ ምን እየተመኘህ ዛሬ ላይ ቆመህ ነገ ይታያሃል? ወይንስ የክረምት ወቅት ሲያልፍና በጋው ሲመጣ እየሰጋህና በድጋሚ የክረምቱን ወራት እስኪመጣ በናፍቆት የምትጠባበቅ ሰው ነህ? አንተን ከዛፉ የሚለይህ ነገር የፈለክበት ቦታ ሄደህ ራስህን መትከል መቻልህ ነው። መንቀሳቀስ፣ መምረጥ መቻልህ ነው። ሁሉም ሰው የሚኖረው የራሱን ህይወት ነው። እናትና አባትህ የራስ ህይወት አላቸው፣ ፍላጎት አላቸው፣ አላማ አላቸው። ወንድም እህቶችህ፣ ዘመድ አዝማድ፣ ጎረቤት፣ ጓደኛ፣ ሁሉም ሰው ህይወትን የሚቃኝበት የራሱ መንገድ አለው። ግንኙነታችን ምን ያህል የጠበቀ ቢሆን፣ መንገዳችን አንድ አይነት ቢመስል፣ አንድ ሰው በፍጹም እንደኔ ያስብልኝ ማለት አትችልም። በጣም የቅርብ የምትለው ሰው ጋር ራሱ አንድን አይነት ነገር በተለያየ መልኩ ልትመለከት፣ አንድን ነገር በተለያየ ድምፅና ትርጉም ልታዳምጡ ትችላላችሁ። ወደዚህ ምድር ከመጣህ ጀምሮ የህይወትህ መስመር የተወሰነው የራስህ ምርጫ ላይ፣ የገዛ ሀሳብና ውሳኔ ላይ የተመረኮዘ ነው። በህይወትህ ከምትሳሳታቸው ከባድ ስህተቶች ውስጥ አንዱ በሰዎች ላይ ተስፋ ማድረግ አሊያም ያንተን ህይወት የተሻለ እንዲያደርጉልህ መጠበቅ ነው። በተለይም ከወላጆቻችን የምንጠብቀው ነገር አለ። ካደግንና የራሳችንን መንገድ መሮጥ በሚገባት ሰዓት ህይወታችንን እንዲያቀሉልን እንሻለን። ውርስ የምንጠብቅም አንጠፋም። ሴቶች ደግሞ ገንዘብ ያለው ሰው በማግባት ህይወታችንን የተሻለ ለማድረግ መሞከራችን የአደባባይ ሚስጥር ነው። ወላጆችን መርጠህ አልተወለድክም፣ እነሱም እንዲሁ። የተወለድክበት ቦታም ሆነ የቤተሰቦችህ ኑሮ ሁኔታ አንተ ላይ አስተዋጽኦ የለውም። በእርግጥ የአስተሳሰብ ሁኔታ ላይ ተጽዕኖ ሊያሳድር ይችላል። አስተሳሰብ ደግሞ በማንኛውም ሰዓትና ሁኔታ ላይ ልትቀይረው ትችላለህ። ብዙዎች ካደጉበት ስርዓትና ሃይማኖት ሲቀይሩ ይታያል አይደለም? ብዙዎቻችን ቀልድ የሚመስለን አባባል አለ፣ ከሀብታም መወለድ ሀብታም አያደርግም የሚል። በቤተሰባቸው የአኗኗር መረብ ውስጥ ተጠልፈው የራሳቸውን ህይወት የሚመኙና ነፃነትን የሚናፍቁ የሀብታም ልጆች እንዲሁም በፍጹም አስደሳች ህይወት የማይኖሩ ሰዎች እንዳሉ ታውቃለህ። ሁላችንም የሚገቡበትን ቤትና የሚንቀሳቀሱበትን መኪና፣ ደስታን ለመግዛት የሚበትኑትን ገንዘብ ነው የምንመለከተው። አስተውሉ፣ ገንዘብ አያስፈልግም እያልኩ አይደለም። ቤተሰባችንንም ሆነ ራሳችንን ደስተኛ የሚያደርገን የህይወት መስመር የራሳችን ህልም፣ የራሳችን ገንዘብ፣ የራሳችን ምርጫ ነው። ከላይ እንደገለጽኩት የሚጠበቅብን ራሳችንን በምንፈልገው ቦታ ሊያጸድቀን፣ ሊያለመልመን፣ ሊያንዠረግገን የሚችል ቦታ መርጠን መትከል ብቻ ነው። ሁልጊዜም ቢሆን የራሳችን መንገድ፣ የራሳችን ዓላማ፣ የራሳችን የኛ የሆነውን ብቻ መመኘትና ለማሳካት መትጋት አለብን። ተቀባይ መሆን መመኘት ባለንበት የሚያስቀር በሽታ ነው። መስጠትን፣ መርዳትን፣ ተስፋ መሆንን የመሰለ ደስታና እረፍት ማጣጣም አለመቻል በራሱ መበደል ነው። እድሜያችን በጨመረና ህይወት ባስተማረን ቁጥር በወጣትነታችን ያጠፋናቸው የህይወት መስመሮች ግልጽ ብለው ወለል ብለው እንደሚታየን ሁሉ የራሳችንን በረከት አቅማችንን እንዲሁ አባክነን በህይወት በቆየንበት ሰዓት ምንም አይነት አስተዋጽኦ ሳናደርግ ባክነን እንቀራለን። የራስን ነገር በመፈለግ ሂደት ውስጥ የምንጠይቃቸው ብዙ ጥያቄዎች ይኖራሉ። ከመሳሳት፣ ከማጥፋት፣ ከመውደቅ የምናገኘው፣ የምንማረው፣ የምናውቀው ብዙ ነገር አለ። የማናውቀው ደግሞ በምናየው ብቻ በተሰመረልን መንገድ ብቻ ስለምንጓዝ ነው። የተሻለ የአኗኗር ዘይቤን፣ የተሻለ አስተሳሰብን፣ የተሻለ ትውልድን ለመፍጠር መትጋት አለብን። የሃይማኖት መጽሐፍትም እንዲህ ይላሉ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እውቀትን ስለናቃችሁ እኔም ካህናት እንዳትሆኑ ናቅኳችሁ። የአምላክን ሕግ ስለረሳችሁ እኔም ልጆቻችሁን ረሳሁ። እየጠፋን ያለነው ካለማወቃችንና ለማወቅ ካለመፈለጋችን ጭምር ነው። የምናደርጋቸውና የምንመርጣቸው እያንዳንዱ ምርጫዎቻችን በእውቀት የተደገፈ መሆን አለባቸው። ምክንያቱም በእውቀት መደገፍ ነገሮችን ስናደርግ በትክክለኛና ፍትሐዊ በሆነ መልኩ እንድናደርግ ያግዘናል። ምንም የማናውቀውን ማሽን operate ለማድረግ ብንሞክር ወይ ማሽኑን እናበላሸዋለን ወይ ማሽኑ እኛን ያበላሸናል። መኪና መንዳት ሳንችል ብንነዳ አደጋ ይደርስብናል። እውቀት ማጣትም እንዲሁ ነው፣ ህይወታችንን ያሳጣናል። ከምንም በላይ ራሳችንን አለማወቅ ህይወታችንን በከንቱ እንድናሳልፍ ያደርገናል። ለምን እንደተፈጠርን ሳናውቅ ለምን እንሞታለን? እንድንበላ፣ እንድንወልድ፣ ገንዘብ እንድንሰራ ነው እንዴ የተፈጠርነው? ፈጣሪ መስዋዕትነት የሆነልን ባሪያ ሆነን እንድናልፍ ነው? እነዚህን ጥያቄዎች ስንመልስ እንደ አዲስ እንደተወለደ ሰው እንሆናለን። እናትና አባቶቻችን የፈጠሩን ከመሰለን ተሳስተናል። ራሳችንና የፈጠረንን ማወቅ በቂ ነው። በህይወት ብዙ ጊዜያት አሉ። የምንወለድበት፣ የምንሞትበት፣ የምንደሰትበት፣ የምናዝንበት፣ የምንወድቅበት፣ የምንነሳበት፣ የምናገኝበት፣ የምናጣበት፣ በፍቅር የምንሞላበት፣ ፍቅር የምናጣበት፣ በሰዎች የምንከበብበት፣ ሰው የምናጣበት ጊዜ አለ። ነገር ግን ምንም ቢሆን ተስፋ የምንቆርጥበት ጊዜ ሊኖር አይገባም።
ተስፋ የምንቆርጥበት ምክንያት ስለሌለ ሳይሆን እምነትና ተስፋ ስላለን ተስፋ አንቆርጥም። ደግሞ ደጋግሞ ህይወት ከዚህ በላይ እንደሆነ የሚነግረን በጆሯችን ሹክ የሚለን ድምፅ አለ። እኛ ልንሰማው አንፈልግም። ምክንያቱም በህይወታችን ዙሪያ የምናየው ብዙ busy የሚያደርገን ነገር አለ። ልላችሁ የምፈልገው ነገር በህይወት መነጽር ውስጥ የምትፈልጉት ላይ ብቻ ትኩረት አድርጉ። ያ ብቻ ነው እውነተኛ ነፃነትም እውነተኛ ደስታም ሰላምም የሚሰጠን። ቪዲዮ አስተማሪ እንደሚሆን ተስፋ አደርጋለሁ። ለሌሎች እንዲዳረስ share ያድርጉ። አብረን እንማር፣ አብረን እንለወጥ። አብረን እንማር፣ አብረን እንለወጥ።